ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በዛሬው ፕሮግራማችን አርሰናልን የሚመለከቱ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ አርሰናል በዝውውሩ መጨረሻ ቀናቶች ምን ምን ነገሮችን ሊያደርግ ይችላል? እንግዲህ ነገ ምሽት 7 ሰዓት በኢትዮጵያን አቆጣጠር የሚጠናቀቅ ይሆናል ዝውውሩ። ይህ ዝውውር እንግዲህ ለመድፈኞቹ በጣም አስደሳች ዝውውር ከሚባሉት ውስጥ አንዱ ሆኖ የሚጠራ ነው። እንዲሁም ባለፉት 20 እና 25 ዓመታት በላይ አርሰናል እንደዚህ አይነት ዝውውር አድርጎ አያውቅም ማለት የሚቻል ነው። ይህ ሁሉ ውጤት ደግሞ የአንድሬ በርታ ሆኖ የሚታይ ነው። ውድ አድማጮቻችን፣ ዛሬ ከ14 ዓመት በፊት አርሰናሎች በዝውውር መጠናቀቂያው ላይ እንግዲህ ማይክል አርቴታንና ፔር ሜርቲሳከርን አርሰን ዌንገር አስፈርመው ነበር። እነዚህ ሁለቱ ተጫዋቾች ደግሞ በአርሰናል ቤት አሁን ያለውን አርሰናል ጋር በጣም ትልቅ የሆነ ግንኙነት ያላቸው ነው። ማይክል አርቴታ ባለፉት 5 እና 6 ዓመታት የእንግሊዝ ፕሪሚየር ሊግን በአርሰናል አሰልጣኝነት እየመራ እንግዲህ እንግሊዝ ፕሪሚየር ሊግን ዋንጫ ባያሳካም ሶስቴ ሁለተኛ መጨረሱ የሚታወስ ነው። ፔር ሜርትሳከር የአርሰናል የአካዳሚዎች ኃላፊ ሆኖ የሚታወስ ነው። እንግዲህ ጥሩ ብቃቱን ማረጋገጫ የሆነው ቡካዮ ሳካ፣ ኤሚል ስሚዝ ሮውን እንዲሁም ደግሞ የቅርብ ጊዜያቶቹን የነስካሊ ንዋነሪና ማክስ ዳውንማን የሚታወስ ነው። አርሰናል በአጠቃላይ እንግዲህ እነዚህን ተጫዋቾች በዛን ወቅት ማስፈረሙ ውጤታማ አድርጎት እንደነበር፣ አርሰናል በአመቱ እንግዲህ በጊዜው በአርሰን ዌንገር ቡድን አርሰናልን በአውሮፓ ቻምፒዮንስ ሊግ የሚያሳትፈውን እድል አግኝቶ ነበር። አምና በዚህ ሰዓት ደግሞ አርሰናል ኔቶን፣ ግብ ጠባቂውን ኔቶን ከበርንማውዝ በውሰት አስፈረመ። ራሂም ስተርሊንግን ደግሞ በውሰት አሁንም ከቸልሲ አስፈረሙ። እነዚህ ሁለቱ ደግሞ ያምና በዝውውሩ መጠናቀቂያ ዕለት የተሳሳቱ ዝውውሮች እንደነበሩ የምታስታውሱት ነው። አንድሬ በርታ አርሰናልን በሚያዝያ ወር ከተቀላቀለ አንስቶ ግን እንግዲህ ስምንተኛ ፈራሚው የሚሆነውን ፔሮ ሂንካፔ ዛሬ ለንደን የሚገኝ ይሆናል። የጤና ምርመራውን የሚያደርግ ይሆናል። አርሰናል በሚገርም ሁኔታ ስምንተኛ ፈራሚውን አግኝቷል። አስገራሚ የሆነ ዝውውር መስኮትን ነው መድፈኞቹ እያስተናገዱ የሚገኙት። ኬፓ ብሎ ጀመረ፣ ዙቢሜንዲ፣ ከዛ ውጭ እንግዲህ የተከላካይ መስመሩ ላይ ለማጠናከር አሁን ፔሮ ሂንካፔ እና እንዲሁም ሞስኬራን አመጣ። አጥቂው ላይ ሶስት ተጫዋቾችን ኤዜን እንዲሁም ደግሞ ቪክቶር ዮኬሬስን እና ሌላኛው በቀኝ መስመር ላይ የሚሳለፈውን ማዱዌኬን አመጣ። ይህንን ዝውውር ሲያሳልፍ ምን ያክል ጠንካራ ቡድንንና ማይክል አርቴታ ለዋንጫ እንዲፋለም ለማድረግ እንዳሰበ የሚታይ ነው። የፔሮ ሂንካፔ ዝውውር እንግዲህ ጠለቅ ያሉ መረጃዎች ወጥተዋል። ተጫዋች ዛሬ የጤና ምርመራውን በአርሰናል የሚያደርግ ይሆናል። በለንደን የሚጠበቅ ነው የሚሆነው። በጣም የሚገርም ነው። እንግዲህ መረጃዎቹን ጠለቅ ብላችሁ ስታዩት አድማጮቻችን፣ አርሰናል አንደኛ በውሰት የመግዛት አማራጭ ባለው ነው ያመጣው። የመግዛት ግዴታ የለበትም ራሱ አርሰናል። ይህ ትንሽ ጠንከር ያለ ዝውውር እንደሆነ የሚያታይ ነው። 45 ሚሊዮን ፓውንድ መድፈኞቹ ለዚህ ተጫዋች ያወጣሉ፣ ወይም 52 ሚሊዮን ዩሮ ማለት ነው። ይህ ማለት አርሰናል ከተጫዋቹ እንግዲህ 45 ሚሊዮን ዩሮ በቋሚ የሚያስፈርመው ከሆነ የሚከፍል ይሆናል። 6 ሚሊዮን ዩሮ ደግሞ አርሰናሎች የሚከፍሉት የውሰት ውል ነው የሚሆነው። ከቀጣይ ሽያጩ 10% sell-on clause አለው ማለት ነው ባየር ሊቨርኩሰን። ትናንት ባየር ሊቨርኩሰን ባደረገው ጨዋታ ላይ ይህ ተጫዋች ተቀያሪ ላይ ነበር። ባየር ሊቨርኩሰን ደጋፊዎቹን ተሰናብቷል። በባየር ሊቨርኩሰን ምርጥ ዓመታትን አሳልፈዋል። ያ የዣቪ አሎንሶ በተለይ በጣም ምርጥ ብቃት የነበራቸው፣ ምንም ጨዋታ ሳይሸነፉ ዋንጫውን ያሸነፈው ስብስብ አባል ነበር። በጣም በጥሩ performance በሚባል ሁኔታ በተለይ በተከታታይ አንደኛ የቡንደስሊጋውን፣ ዲኤፍቢ ፖካሉን እንዲሁም ደግሞ የዩሮፓ ሊግ ፍጻሜ ምንም እንኳን በአታላንታ ቢሸነፍም እነዛን ሁሉ ነገሮች ማሳካት የቻለው ስብስብ አካል ነበርና በደስታ ነው እንግዲህ ባየር ሊቨርኩሰኖች ተጫዋቹን እየሸኙት የሚገኙት። ይህ ሲሆን ግን እንዴት ዝውውሩ ተሳካ ብላችሁ ስታዩ ተጫዋቹ እና ኤጀንቱ ዝውውሩ የሚያገኙትን የ5 ሚሊዮን ዩሮ ድርሻቸውን ትተዋል። ይህ ደግሞ በአርሰናል ዝውውር ላይ እንግዲህ በጣም ወሳኝ ሆኗል። ቪክቶር ዮኬሬስ ከኤጀንቱ ጋር እንደዚህ አይነት የሚገባቸውን ገንዘብ ትተዋል ወደ አርሰናል ለመምጣት። ምን ያክል አርሰናል ከጊዜ ወደ ጊዜ ተፈላጊ ቡድን ያደረገው ማይክል አርቴታ እንደሆነ የሚታይ ነው። ውጤታማ ሆኗል፣ ዋንጫን አሸንፏል። ሌላ ጥያቄ መከራከሪያ መሆን የሚችል ይመስለኛል ውድ አድማጮቻችን። ነገር ግን እግር ኳስ ደግሞ ተጫዋቾች መፈለግ ነው ትልቁ value እና አርሰናል ይህንን ቡድን ማይክል አርቴታን ፈልገው የሚመጡ ከጊዜ ወደ ጊዜ እየበዙ እየመጡ ነው ተጫዋቾቹ። ምሳሌ ፔፕ ጋርዲዮላ እንደዚህ አይነት performance እና እንደዚህ አይነት ተጫዋቾችን የመሳብ አቅም እንዳለው የሚታወቅ ነው። ማይክል አርቴታ ይህንን ነገር እያመጣ ነው የሚገኘው። ኤዜ ሌላኛው ተጫዋች ነው አርሰናልን መርጦ የመጣው። ሌላኛው እንግዲህ መነሳት የሚጠበቅበት ነጥብ ብዬ የማስበው በዚህ ዝውውር ላይ ያኮብ ኪቪየር ደግሞ ወደ ፖርቶ የሚያቀና ይሆናል። ኪቪየር በአርሰናል ቤት በሚገባ መታወስ የሚችል በጣም የተለየ performance ን ያሳየ፣ በተለይ በእኔ እይታ በጣም ማደንቅለት ስነ ምግባሩን ነው። አርሰናል ወደ 3 ወራት አካባቢ ምንም የመጫወቻ ጊዜ ባይሰጠው ሚኬል አርቴታ ከ3 ወራት በኋላ መጥቶ ሲሰለፍ ሙሉ በሙሉ ለአርሰናል ወሳኝ የሆነውን የአምና የአውሮፓ ቻምፒዮንስ ሊግ ተፎካካሪነቱን በሚገባ ቡድኑን ማገዝ የቻለ ተጫዋቹ ነው የታየ። ይህ ተጫዋች ታዲያ አሁን አርሰናልን የሚለቅ ይሆናል። አርሰናሎች ወደ 15 ክለቦች ጠይቋቸዋል። ነገር ግን ተጫዋቹ የሚፈልገውን ሁኔታ ውሳኔ ለማቅረብ ወስነዋል። ተጫዋቹ ወደ ፖርቶ መሄድ ነው የሚፈልግ። ስለዚህ ወደ ፖርቶ በ1 ሚሊዮን ፓውንድ በውሰት የሚልኩት ይሆናል። 15 ሚሊዮን ፓውንድ የመግዛት ግዴታ አለበት። ነገር ግን ጠቅላላ ቦነሱን ሲጨምር 24 ሚሊዮን ፓውንድ አርሰናሎች ያገኛሉ። ይህ ማለት ቀጣይ ሽያጩ sell-on clause ኡን ስታዩት ደግሞ የሆነ ያክል የሚያገኝ ይሆናል። አርሰናል ከተጫዋቹ 30 ሚሊዮን ፓውንድ ይፈልግ ነበር። ስለዚህ ይህንን እንግዲህ አንድሬ በርታ አስተባብሯል ማለት የሚቻል ነው። በፖርቶ የ5 ዓመት ኮንትራትን የሚፈርም ይሆናል። አርሰናል የፔሮ ሂንካፔ ዝውውርና በዚህ ተጫዋች ዝውውር መካከል ያለውን ስታዩ ወደ 21 ሚሊዮን ፓውንድ አርሰናሎች ሊያስወጣቸው ይችላል። ፔሮ ሂንካፔ ዝውውር ነገር ግን ታዳጊ ነው። 23 ዓመቱ ላይ የሚገኝ ነው። በኤኳዶር ብሔራዊ ቡድን ታጋይነቱ፣ ተፋላሚነቱ የሚታወቅ ነው። ከዛ ውጭ እንግዲህ ይህ ተጫዋች በጣም ምን የተለየ ክህሎት አለው እያለ ስናየው እንግዲህ አንደኛ ያኮብ ኪቪየር ግራ መሀል ተከላካዩንም የግራ fullback ሚናውንም በሚገባ ሲጫወት የነበር ተጫዋች ነው። ነገር ግን ሂንካፔ ደግሞ ለእንግሊዝ ፕሪሚየር ሊግ የሚሆን aggressive የመሆን ብቃት አለው። የመፋለም አቅሙ ጥሩ ነው። Pass የማድረግ አቅሙ ጥሩ ነው። የማሻማት አቅሙ ጥሩ ነው። ስለዚህ አርሰናሎች በእነዚህ በኩል የሚጠቀሙ ነው የሚሆኑ። ትልቁ ሂደት ሚኬል አርቴታ የዚህ ተጫዋች ዝውውር የሚያግዘው በሁለት ነገር ነው። አርሰናል በዚህ ውድድር ዓመት አንደኛ የካላፊዮሪ እና ገብርኤል ማጋሌስ በተለይ ቀዶ ጥገና ያደረገ ተጫዋች ነው አድማጮቻችንና ጥንቃቄ እንደሚያስፈልገው በማይክል አርቴታ ሙሉ እምነት አለ። ካላፊዮሪ ጉዳት ያስቸግረዋል። ስለዚህ እዚህ ጋር ሽፋን የሚሰጥ ተጫዋች ያስፈልጋል እና ይህንን ውሳኔ ወስኗል። ከዛ ውጭ አርቴታ ዘንድሮ ምንም ጥያቄ የሌለው ተጫዋቾችን ያፈራረቀ የማጫወት እቅድ እንዳለው በግልጽ ተናግሯል። ባለፈው የውድድር ዓመት በውስን ተጫዋቾች ብቻ ስብስቡን ውድድር ዓመቱን የመቀጠል ፍላጎት የለው። Hand of Arsenal እንዲሁም ሌሎቹ የአርሰናል ተነባቢ ሚዲያዎች እንደሚናገሩት ከሆነ አርሰናል ሌላ አንድ ተጫዋች የመጨመር ፍላጎት አለው የሚሉ መረጃዎች ወጥተዋል። ማን ነው እንግዲህ የዝውውር ምንጮቹ እንደሚጠቁሙት ኦሊ ዋትኪንስን ወይም ዊሳን አጥቂ የማስፈረም አርሰናል ፍላጎት አለው የሚሉ መረጃዎች ወጥተዋል። ያም የሆነው የሀቨርትዝ የ3 ወራት ጉዳትን ተከትሎ ነው። እንግዲህ ሀቨርትዝ አሁን almost ወደ 3 ወራት ድረስ ከሜዳ ሊርቅ ይችላል እና ይህንን ቦታ የሚሸፍን ዮኮሬስን የሚያሳርፍ ተጫዋችን ይፈልጋሉ። እንግዲህ ገብርኤል ሄሱስ እየዳነ ይገኛል። ነገር ግን አንድ ወራት ያክል ከሜዳ መመለስ የሚርቅ ይሆናል። ገና ሳር ላይ እየተለማመደ ነው። ከቡድኑ ጋር መለማመድ፣ ከዛ ውጭ ከ23 ዓመት በታች ቡድኑ ጋር ራሱ fitness ኡን ለማምጣት ብዙ ነገሮች ይጠበቃልና አርሰናሎች ውሳኔያቸውን እየጠበቁ ይገኛሉ። አርሰናል ተጫዋቾችን የሚያመጣ ከሆነ በውሰት የመግዛት ግዴታ አይነት ሊጠቀም ይችላል። አንደኛው እንግዲህ በጣም ስሙ እየተነሳ የሚገኘው ከዊሳ ጋር ነው። ዊሳ ኒውካስትል ከዚህ ዝውውር ወጥቷል። ብሬንትፎርዶች ግን ይህንን ተጫዋች አይለቁትም የሚል ትንሽ አሳሳቢ ያለ፣ ብሬንትፎርድ አጣብቂኝ ሁኔታ ላይ ስላሉ ተጫዋቹን ላይለቁት የሚችሉበት እድል ይኖራል። ንግግሮቹ እንደቀጠሉ ነው የሚገኙት። ስለዚህ በአጠቃላይ በዝውውር መስኮት ላይ አርሰናል ጠንከር ብሎ የመሳተፍ ፍላጎት አለው። ይህ ሁኔታ ግን በመጨረሻዎቹ ቀናቶች ላይ የሚወሰን ይሆናል። በሚለቁ ተጫዋቾች ጭምር ነው። እንግዲህ ማን ማን ይለቃሉ የሚለውን በቀጥታ እናንሳቸው። እንግዲህ ከአርሰናል የሚለቁ ተጫዋቾች ዝርዝራቸውን በምናይበት ጊዜ አንደኛ እንግዲህ የተለመደው የፋቢዮ ቪዬራ ዝውውር አለ። ፋቢዮ ቪዬራ ስቱትጋርት የዚህ ተጫዋች ፈላጊ ነው። ዌስትሃም አሁን በሚገርም ሁኔታ ወደዚህ ዝውውር ገብቷል። ለምን ካላችሁኝ ደግሞ ዌስትሃሞች ሉካስ ፓኬታን አጥተዋል። ፓኬታ አሁን ወደ አስቶን ቪላ ሊያቀና ነው። ስለዚህ ዌስትሃም እዚህ ዝውውር ላይ ገብቷል። አርሰናል 25 ሚሊዮን ፓውንድ ለጥፎበታል። ሌላኛው የሚሆነው ዚንቼንኮ ነው። አድሪያን ራቢዮት ወደ ኤሲ ሚላን እየሄደ ነው። ስለዚህ ወደ ማርሴ የመሄድ እድል ይኖረዋል። ሬስ ኔልሰን ወደ በሁለት ቡድኖች ይፈለጋል። ፉልሃምና ክሪስታል ፓላስ በመጨረሻዎቹ ሰዓት የሚታወቅ ነው የሚሆነው። ሌላኛው እንግዲህ ሎኮንጎ ዝውውሩ ቢዘጋም ዝውውሩ የመጠናቀቅ እድል አለው፣ የቱርክ ዝውውር ስለሚዘገይ ማለት ነው። ሌላኛው እስማኤል ካቢን የሚመለከት ነው። ታዳጊ ተጫዋች እንግዲህ ወደ ሽዋንስቤሪ በሊግ ቱ የሚጫወተው ቡድን ሂዷል። የ19 ዓመቱ ኔዘርላንዳዊ ተጫዋች እንግዲህ በዛ ጥሩ performance የሚያሳይ ከሆነ፣ የተለየ ብቃቱን ካሳየ እንግዲህ ወደ አርሰናል ዋናው ቡድን የመምጣት እድል ይኖረዋል። አርሰናሎች ሽያጮቻቸውን ካጠናቀቁ በኋላ አንድ ተጫዋች የማምጣት እቅዳቸውን ድሎችን በሚገባ የሚያይ ይሆናል። እንግዲህ አንደኛው የሚጠበቀው ዝውውር ነው የሚሆነው። አርሰናል አንድ ተጫዋችን ዝውውሩን በተለይ ማጥቃት ክፍሉ ላይ የመጨመር እድል አላቸው። የዝውውሩ መጠናቀቂያ ላይ እንግዲህ አንድሬ በርታ የአርሰናልን ደጋፊዎች surprise ያደርጋሉ የምናየው ይሆናል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርት like፣ share፣ comment፣ subscribe ማድረጋችሁን አትርሱ።